ጌታ ነው። ጌትነቱን እናውጃለን። እግዚአብሔር ይመስገን ስለነበረ መልካም ጊዜ ሁሉ። ከእግዚአብሔር ቃል አንድ ቦታ ላንብብላችሁና ዛሬ ላስተምራችሁ ያሰብኩት እግዚአብሔር በልቤ ላይ ያስቀመጠው ስለዚህ ዛሬ ስለፈጸምነው የቅዱስ ቁርባን ስርዓት ስለሚለው የእሱን ስርዓት ከእግዚአብሔር ቃል ውስጥ አንዳንድ ነገር ላሳያችሁ ፈልጋለሁ። ዮሐንስ ወንጌል ምዕራፍ 13ን እስቲ ቆመን እናንብበው። ትንሽ ተቀምጠናልና ቆመን እናንብበውና የዮሐንስ ወንጌል ምዕራፍ 13 ከቁጥር 1 እስከ ምናልባት እስከ 5 እስቲ አየዋለሁ ይጋ እንደማቆም። ኢየሱስም ከፋሲካ በዓል በፊት፣ የፋሲካ በዓል የሚለውን አውሳ ያዙልኝ፣ ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን ወደዳቸው፣ እስከ መጨረሻ ወደዳቸው። እራት ሲበሉም ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው አሳብ ካገባ በኋላ ኢየሱስ አብ ሁሉም በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከራት ተነሳ፣ ልብሱን አኖረ፣ ማበሻ ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨምሮ ደቀ መዛሙርቱን እግር ሊያጥብ በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ ይልና ዝቅ ብሎ ቁጥር 15 ላይ እኔ ለእናንተ እንዳደረግሁ እናንተም ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና። እግዚአብሔር አምላካችን ሆይ ስለነበረን መልካም ጊዜ እናመሰግንሃለን። በዝማሬ በአምልኮ እግዚአብሔር አምላካችን ሆይ ከልጆቻችን ጋር በአንድነት ሆነን ስለነበረን የቅዱስ ቁርባን ስርዓት እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። አሁን ደግሞ ጌታ ሆይ ወደ ቃልህ በምንቀርብበት ጊዜ ቃልህን ግለጥልን፣ ቃልህን አስተምረን። እግዚአብሔር አምላካችን ሆይ የሚበጀንን ከቃል ውስጥ ስጠን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጥ። ጌታ ይባርካችሁ። ስለዚህ ስለ ቅዱስ ቁርባን ወይንም ደግሞ የጌታ ራት ይባላል። ሁለቱም ያው በአንድ እንትን ነው። ለቤተ ክርስቲያን ወይንም ደግሞ ለክርስቲያኖች የተሰጡ ሁለት ዋና ዋና ስርዓቶች አሉ። Ordinance ይባላሉ። በግል ውሳኔ የሚደረጉ ናቸው ሁሉም። በተለይ አንደኛው የጥምቀት ስርዓት ነው። የጥምቀት ስርዓት ሁላችንም አስበን የምናደርገው ነው። ሁለተኛው ዛሬ የፈጸምነው እና ደግሞ ዛሬ እንዳስተምራችሁ እግዚአብሔር በልቤ ላይ ያስቀመጠው የዚህ የቅዱስ ቁርባን ስርዓት፣ ቅዱስ ቁርባን እንዴት ነው ከእግዚአብሔር ጋር ካለን ህብረት የተነሳ የት ጋ ነው የሚመጣው? እና የቅዱስ ቁርባን ስርዓት በጣም ነፍሳዊ ነው። በነፍሳችን የምናደርገው ነው። ግላዊ ነው። ሌላ ሰው ስላደረገው አይተን የምናደርገው ሳይሆን ራሳችንን እዛ ውስጥ አስገብተን እና ብዙ ጊዜ emotional ም ይሆናል አለ አይደለም። ምክንያቱም እዛ ቦታ ላይ የደረስንበትን ሁኔታ ወደ ኋላ ዞረን ስለምናየው እዛ ላይ emotional እንሆናለን ማለት ነው። የቅዱስ ቁርባን ስርዓት በሚፈጸምበት ጊዜ በተለምዶ ካህኑ ይወጣና ዛሬ እንደተደረገው ማለት ነው የሚያነብልን ክፍል አለ። እዚህ እኛ ቤተ ክርስቲያን ብዙ ጊዜ የሚነበበው ከአንደኛ ቆሮንቶስ ምዕራፍ 11 ውስጥ ያለው ነው። ከተለያዩ በአራቱም ወንጌሎች ውስጥ የተተረከ ታሪክ ነው የቅዱስ ይሄ ታሪክ። በማቴዎስ ወንጌል ምዕራፍ 26 ከቁጥር 17 ጀምሮ፣ በሉቃስ ወንጌል ምዕራፍ 22 ከቁጥር 14 ጀምሮ፣ በማርቆስ ወንጌል ምዕራፍ 14 ከቁጥር 12 ጀምሮ ይሄ ታሪክ ተተርኳል። እና ዛሬ ደግሞ ያነበብኩላችሁ ምዕራፍ 13 የዮሐንስ ወንጌል ዛሬ እንድናየው የመረጥኩት ይሄኛውን ክፍል ነው። የምፈልጋቸው ነገሮች እዚህ ውስጥ ስላሉ ሌሎቹ አገላለጻቸው ልክ ዛሬ እንደተነበበልን ከአንደኛ ቆሮንቶስ እንደዛ ነው የሚገልጹት። ይሄኛው ግን ሌላ ዘርዘር ያለ አገላለጽ ነው ዮሐንስ ያቀረበው።
እና ትምህርቱን ደግሞ በተሟላ context ለማሳየት በተለይ ከእግዚአብሔር ጋር ባለን ግንኙነት ይህ ስርዓት የት ጋር እንደሚመጣ በትልቁ የእግዚአብሔር አሰራር ውስጥ theologians ወይንም ደግሞ የነገረ መለኮት ሰዎች፣ ድሮ ስነ መለኮት ነበር የምንለው፣ አሁን ነገረ መለኮት ተብሏል። ሰዎች ምንድነው the seven dispensations የሚሏቸው እግዚአብሔር ወደ ሰው የመጣባቸው ሰባት ጊዜያቶች አሉ። እና ሰባቱ በእያንዳንዱ ጊዜ እግዚአብሔር ወደ ሰው ይመጣል። ከሰው ጋር አንድ አይነት ግንኙነት ይጀምራል። በ dispensation 1፣ በ dispensation 2 እየተባለ ሰባት ጊዜ። ሁል ጊዜ ሰው ነው ከእግዚአብሔር የሚሸሸው። ሁል ጊዜ እግዚአብሔር ነው ወደ ሰው የሚመጣው። እና በዕብራውያን ምዕራፍ 1 ቁጥር 1 ላይ አንድ ቃል አለ። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ ወደ አባቶቻችን መጥቶ በእኛ ጊዜ ደግሞ በልጁ በጌታችን በኢየሱስ ክርስቶስ ይላል። እንዴት እግዚአብሔር ከእኛ ጋር ግንኙነት እንደተፈጠረ፣ ዘለዓለማዊው እግዚአብሔር፣ ታላቁ እግዚአብሔር በዘላለም ውስጥ ጊዜ የሚባል ፈጥሮ፣ ጊዜ በዘላለም ውስጥ የተጨመረች ከዚህ ጀምራ እዚህ ጋር የምታበቃ ነገር ነች። በሙሉ ከአዳም ጀምሮ እስከ መጨረሻው ጌታ ኢየሱስ ክርስቶስ መጥቶ የሺህ ዓመት መንግስቱን እስከሚፈጽም ድረስ ያለው ጊዜ በዛን ጊዜ ነው። እግዚአብሔር ግን ዘለዓለማዊ ነው። መጀመሪያ የለውም፣ መጨረሻ የለውም። እና እግዚአብሔር በጊዜ ውስጥ ፍጥረትን ፈጠረ። ዘፍጥረት ምዕራፍ 1 በሙሉ የፍጥረት ነገር ነው እና ዘፍጥረት ምዕራፍ 1ን በሙሉ ስታዩ ሁሉ ነገር ተፈጠረ፣ ተፈጠረ፣ ተፈጠረና በመጨረሻ ቁጥር 26 ላይ፣ 1:26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን ፈጠረው። እነዚህ በጣም ቁልፍ ቃላቶች ናቸው። ይህ በመልካችን እንደ ምሳሌያችን የሚለው ሰውን ከሌላው ፍጥረት በሙሉ ልዩ የሚያደርገው ነው። ከሁሉ ፍጥረት እግዚአብሔር በዚህ ምድር ላይ ከፈጠረው ፍጥረት ሁሉ የሰው ልጅ ልዩ ነው። እግዚአብሔርን እንደ እግዚአብሔርነቱ ተረድቶ ከእግዚአብሔር ጋር ህብረት ማድረግ የሚችል ፍጡር ሰው ብቻ ነው። ስለዚህ ነው ይሄ እንደ ምሳሌያችን በመልካችን የሚለው አነጋገር አለ አይደለም። እኔ አባቴን እንደምመስል የአፍንጫ አጎራረድ ወይንም ደግሞ የአይኔ ያ አይደለም። እግዚአብሔርን ተረድተን፣ እግዚአብሔርን በእግዚአብሔርነቱ ተረድተን እግዚአብሔርን ለማምለክ ከእሱ ጋር ህብረት ማድረግ የምንችል ፍጥረቶች እኛ ብቻ ስለሆንን ነው። በሙሉ ይሄንን ሁሉ ትልቅ እንስሳት ብታዩ፣ ትንንሽ እንስሳት ብታዩ፣ አለ አይደለም፣ ቤታችን እንኳን ከኛ ጋር ህብረት የሚያደርጉት ውሾቹ፣ ድመቶቹ ስለ እግዚአብሔር concept የላቸውም፣ አይገባቸውም ምን እንደሆነ እግዚአብሔር አይገባቸውም። እኛ ብቻ ነን የእግዚአብሔር ነገር እንዲገባን ሆነን የተፈጠርነው። እና እግዚአብሔር ያን ሁሉ ፈጥሮ የፈጠረውን ሲጨርስ ቁጥር 31 ላይ ምን ይላል? እግዚአብሔር ያደረገው ሁሉ አየ፣ እነሆም እጅግ መልካም ነበረ ይላል። እና ያ የመጀመሪያው dispensation ወይንም ደግሞ የመጀመሪያው የጊዜ ወቅት እግዚአብሔር ከሰው ጋር ግንኙነት ያደረገበት ፈረንጆቹ dispensation of innocence ይሉታል። ወይንም ደግሞ የመልካምነት ጊዜ፣ ሁሉን አይቶ እግዚአብሔር መልካም፣ ምንም የተበላሸ ነገር አልነበረም። ምንም በቃ ሰው ከእግዚአብሔር ጋር በቀጥታ ግንኙነት የሚያደርግበት ጊዜ ነበረ። ያንን ነው እግዚአብሔርም የፈለገው። እግዚአብሔርም ሰውን የፈጠረው ለዛ ስለሆነ ሰው ከእግዚአብሔር ጋር ግንኙነት፣ ቀጥታ ግንኙነት የሚያደርግበት ነበረ። በእግዚአብሔር መልክና በእግዚአብሔር ምሳሌ የተፈጠረው ሰው እግዚአብሔር እንዳቀደው እንዳሰበው እግዚአብሔርን ተረድቶ ከእግዚአብሔር ጋራ ህብረት፣ ከእግዚአብሔር ጋራ fellowship ማድረግ ይችል ነበረ ማለት ነው። ሰው ግን እግዚአብሔርን ባለመታዘዝ በኃጢአት ሲወድቅ ታሪኩን ታውቁታላችሁ። ሞት ወደ ዓለም ገባ። ያ እግዚአብሔር መልካም ነው ብሎ የሰየመው ነገር ተበላሸ፣ ወደቀ ሰው ማለት ነው። ስለዚህ አሁን አንደኛው የመጀመሪያው እግዚአብሔር ወደ ሰው ከሰው ጋር ሊገናኝ የመጣበት ሁኔታ ወይም dispensation ተበላሸ። ያ የለም ማለት ነው። ስለዚህ ሁለተኛውን dispensation ጀመርን ማለት ነው። ሁለተኛው dispensation of conscience ይባላል፣ ወይም ደግሞ የህሊና ዘመን። አሁን ሰው ክፉንና ደጉን ስለለየ፣ በውድቀቱ ምክንያት ክፉንና ደጉን ስለለየ በራሱ ህሊና እያመዛዘነ እንዲኖር እግዚአብሔር በራሱ ተወ እና እግዚአብሔር ትቶት በዛ በራሱ ህሊና እያመዛዘነ ሲኖር ሰው በህሊናው የነበረው የሞራል ብቃት በጣም ትንሽ ነበረ። መስዋዕት ለማቅረብ በተነሳ ውድድር ቃየን ወንድሙን አቤልን ገደለው ይላል። ያ ነው የሰው የማመዛዘንና የሞራል ብቃት ያን ያህል ብቻ ነው ሊወስዱ የቻለው። ስለዚህ ያ የሁለተኛው dispensation ወይም የህሊና ዘመን የተባለውም እዛ ጋር ተበላሸ ማለት ነው። እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ምኞት ሐሳብም ሁልጊዜ ክፉ እንደሆነ አየ ይላል። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ። የፈጠርሁትን ሰው ከምድር ላይ አጠፋለሁ አለ። ዘፍጥረት ምዕራፍ 6 ከቁጥር 5 እስከ 6 ያለውን ያነበብኩላችሁ። ስለዚህ የኖህ ዘመን የጥፋት ውሃ ዘመን ሆነ። ኖህ ብቻ በእግዚአብሔር ፊት ሞገስ አግኝቶ ሲተርፍ እግዚአብሔር ምድርን በሙሉ በውሃ አጠፋት። አሁን የሁለተኛው dispensation እዛ ላይ አበቃ ማለት ነው። ሰው በህሊናው ብቻ በራሱ ህሊና መተዳደር ስለማይችል፣ ሶስተኛው dispensation እንደሚሉት human government ይሉታል፣ ወይንም ደግሞ የሰው አስተዳደር ስርዓት። ይህም ማለት ከጥፋት በኋላ ኖህ ከነ ቤተሰቡ ከመርከብ ሲወጡ አዲስ የግንኙነት ስርዓት ከእግዚአብሔር ጋር ተደረገ ማለት ነው። ሰው አሁን በህሊናው አመዛዝኖ ራሱን መቆጣጠር ስላልቻለ ክፋትን ለመግታት የሰው አስተዳደር ሆነ ማለት ነው። ሰው በሰው ላይ እንዲሰለጥን፣ የሰውን ደም የሚያፈስ ሁሉ ደሙ ይፈሳል አለ እግዚአብሔር። ዘፍጥረት ምዕራፍ 9 ቁጥር 6 ላይ። ምክንያቱም ሰው እንግዲህ አሁን እሷ አንድ ነገር ካጠፋች እሱ በእሷ ላይ ይነሳል ማለት ነው እና ደም የሚያፈሰውን ደሙን ያፈሰዋል። የሰው አስተዳደር ወይንም ደግሞ dispensation of human government። ነገር ግን አሁንም የልብ ለውጥ፣ የሰው የልብ ለውጥን ስለሚጠይቅ ያ ስላልነበረ ሰው እንደገና የእግዚአብሔርን መንገድ መከተል አልቻለም በዚህኛውም dispensation። ስለዚህ በእግዚአብሔር ላይ በመነሳት እንደውም አመፀና የአመፅ ግንብ ባቢሎንን መገንባት ጀመረ። በዘፍጥረት ምዕራፍ 11 ቁጥር 19 እግዚአብሔር በዛ ነገር ስለተቆጣ እግዚአብሔር ወርዶ ይልና እዛ ቦታ ላይ ምን ይላል? እግዚአብሔር ቋንቋቸውን ደበላለቀባቸው ይላል። ከዚያ መበታተን ጀመሩ። አይገርማችሁም? የቋንቋ መለያየት የእርግማን ውጤት ነው። በአንድ ቋንቋ ነበር፣ ሁላችንም አንድ ነበር ነው የምንናገረው እና እንደዛ በእግዚአብሔር ላይ ስላመፀ ሰው ቋንቋው ተለያየ። የቋንቋ መለያየት ሆነ ማለት ነው። ስለዚህ የመልካምነት ዘመን አልሆነም፣ የህሊናው ዘመን አልሆነም፣ የሰው አስተዳደር ዘመን አልሆነም ማለት ነው። አራተኛው dispensation፣ dispensation of promise ወይንም ደግሞ የቃል ኪዳን ዘመን። እግዚአብሔር አሁንም ወደ ሰው መምጣቱን አላቆመም። ከሰው ጋር ህብረትን ይፈልጋል። ስለዚህ አብርሃም የሚባል ሰው መርጦ ከእግዚአብሔር ጋር ለልጅ ልጆቹ የሚቀጥል፣ ከአብርሃም ጋር እግዚአብሔር ወደ ልጆቹ የሚቀጥል ቃል ኪዳን አደረገ። ቃል ኪዳን ገባ። ያለምንም ቅድመ ሁኔታ ለእግዚአብሔር የተስፋ ርስት እሰጥሃለሁ አለው። ልጅ እሰጥሃለሁ አለው። በእርሱም ደግሞ ምድሩን ሁሉ እንደሚባርክ ቃል ገባለት ለአብርሃም። ዘፍጥረት ምዕራፍ 12፣ ምዕራፍ 15፣ ምዕራፍ 17 ከአብርሃም ጋር ያለውን ግንኙነት በሙሉ እነዚህ ምዕራፎች ውስጥ ታገኟቸዋላችሁ ማለት ነው። ይህ ቃል ኪዳን ሌላውና ዋናው ክብደቱ ከአብርሃም ውስጥ በአብርሃም ዝርዮች የሚመጣ ከዛ የዓለም አዳኝ እንደሚመጣ ለሕዝቡም ሁሉ በረከት እንደሚሆን የተተነበየበት ነበረ። ሐዋርያው ጳውሎስ በገላትያ ምዕራፍ 3 ቁጥር 4 ላይ ይህንን እንትን ሲገልጸው ምን ይላል? የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ። አሕዛብ የሚለን እዚህ ላይ እኛን ነው። ወደ እኛ በኢየሱስ ክርስቶስ የእግዚአብሔር በረከት የሚደርሰው በዚህ የቃል ኪዳን ዘመን በተገባው ቃል ነው። ነገር ግን እስራኤላውያን ታሪኩን ታውቁታላችሁ፣ ወደ ግብፅ ወርደው ግዞት ውስጥ ገቡ። ነፃነታቸውን አጡ፣ ተገዢዎች ሆኑ። ለሁለት ጌታ መገዛት ስለማይቻል ከእግዚአብሔር ጋር የነበራቸው ግንኙነት ተበላሸ ወይንም ደግሞ ተቋረጠ። ስለዚህ አሁንም ራሱ እግዚአብሔር እንደገና ወደ ሰው መጥቶ ዘጸአት 6 ላይ በምንደርስበት ጊዜ ምን ይላል? አውቃለሁ ቶሎ ቶሎ እየሄድኩ ነው፣ ሰዓቱ ስለሄደ ነው። በጸናች እጅና በተዘረጋች ክንድ አወጣቸው። እግዚአብሔር ወደ ግብፅ ሄዶ ያንን የመረጠውን ሕዝብ ከዛ ከግዞት አወጣቸው ይላል። ከግዞት አወጥቶ አሁን ወደ ተስፋይቱ ምድር ሲመልሳቸው፣ መጀመሪያ ለአብርሃም ተሰጥታ ወደ ነበረችው ምድር በሚመልሳቸው ጊዜ ሌላ ከሱ ጋራ የሚገናኙበት ሌላ dispensation, the dispensation of law ወይንም ደግሞ የሕግ ዘመን የሚባለው dispensation፣ አምስተኛው dispensation ተደረገ ማለት ነው። እግዚአብሔር ሕዝቡን ከግዞት አውጥቶ ሲሄዱ ነው ዘጸአት ምዕራፍ 19 እና 20 ላይ ሕግ ሰጠ። እግዚአብሔር ሕግ ሰጣቸው። በዛ ሕግ መሰረት እንዲተዳደሩ እና የሚገርም ነው። ያ እዛ ቦታ ላይ ፊት ለፊት ነው በቃ እንትኑ ቁጭ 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 ነው። አታመንዝር፣ አትግደል፣ አትስረቅ አለ አይደለም። እንደው በምሳሌነት እንኳን አይደለም፣ ፊት ለፊት ግልጽ ያለ ነገር ተነገራቸው ማለት ነው። እኔ እግዚአብሔር አምላክህ ነኝ፣ ሌላ አምላክ እንዳታመልክ ነው የመጀመሪያው ሕግ እንደውም የሚለው። ሙሴ ተራራ ላይ ወጥቶ ሕጉን ተቀብሎ በሚመጣ ጊዜ ግን ያንን የመጀመሪያውን ሕግ ጥሰውታል። Already እነሱ የጥጃ አምላክ ሰርተው ከግብፅ ያወጣን ይሄ ነው እያሉ ለጥጃ አምልኮ ያቀርቡ ነበረ ማለት ነው። እና ወዲያውኑ ነው ይሄ የሕግ dispensation ሰው በሕግ መኖር እንደማይችል፣ በአእምሮ አመዛዝኖ መኖር እንዳልቻለ፣ በአስተዳደር እርስ በርሱ አስተዳደር ፈጥሮ መኖር እንዳልቻለ፣ ሌላው ቀርቶ ከእግዚአብሔር ጋር ባደረገው ቃል ኪዳን እንኳን መኖር እንዳልቻለ ሕጉንም ወዲያውኑ ሰበረው እና የሕግ ዘመን ሰው የማይችለው ዘመን ሆነ። የሕግ ዘመን ሌላው እንትኑ ምንድን ነው? በምታነቡበት ጊዜ እዚህ እነዚህ የሙሴ መጽሐፍቶች በምታነቡበት ጊዜ ሕጉ በጣም ከባድ ነው። የእግዚአብሔርን የቅድስና ባህሪ በዝርዝር የገለጸና እግዚአብሔርም ከሰዎች በጣም የተለየ ቅዱስ እንደሆነ፣ ሰዎች ሁሉ ምንም ቢሞክሩ ያንን የእግዚአብሔርን ቅድስና መድረስ የማይችሉበት እንደሆኑ ሕጉ ያሳያል። በቃ ይሄንን ያደረገ ይገደል ነው የሚለው። ምንም አያወላውልም። ምክንያቱም የእግዚአብሔር የቅድስናው ቦታ ወይንም ደግሞ የቅድስናው ክብደት ያን ያህል ስለሆነ አንዳንዴ is this fair የሚያሰኝ ነገር ነው። ይገደል፣ ይገደላሉ በትንሽ ትእዛዝ ካፈረሱ። ስለዚህ ሰው በሕግ እንኳን ሊገዛ አልቻለም እና ጥብቅና ፍጹም የሆነ መመሪያ መከተል አይችልም ማለት ነው ሰው። ስለዚህ የሰው ልጅ ሕጉ ሌላው ያደረገው ነገር ምንድን ነው መሰላችሁ?
ሕጉ ራሱ ሰውን ሊያድነው እንደማይችል፣ እንደውም ከዛ አልፎ አለማዳን ብቻ ሳይሆን ሕጉ ሌላ አዳኝ እንዲፈልግ የሚገፋፋ ሆነና ቁጭ አለ ማለት ነው። ስለዚህ ይሄ የአምስተኛው የሕግ ዘመን ወይም ደግሞ አምስተኛው dispensation ሰውን በግድ ወደ ስድስተኛው dispensation ወይንም ደግሞ የጸጋ ዘመን ወደ ተባለው ወደ ዛሬው ትምህርታችን እየደረስኩ ነው። ይህ ስድስተኛው dispensation የቤተ ክርስቲያን ዘመን የሚባለው ነው። የጸጋ ዘመን የሚባለው ነው። እኔ ደግሞ በጣም የምወደውና ደስ የሚለኝ ቃል ዓመተ ምሕረት የሚለው ቃል ነው። በእኛ ቋንቋ ማለት ነው። አሁን ያለንበት የጸጋ ዘመን፣ ጸጋ ማለት undeserved የሆነ የማይገባን ነገር ለእኛ የተደረገበት ነገር ነው እና ሰባተኛው dispensation ክርስቶስ ወደ ምድር ከተመለሰ በኋላ የሚሆን ስለሆነ ዛሬ እዛ ውስጥ አልገባም። ዛሬ በዚህ በስድስተኛዋ dispensation ላይ፣ የሰባተኛው dispensation by the way የክርስቶስ የ1000 ዓመት መንግስት የሚባለው ነው እና እሱን ዛሬ እንትን አንልም፣ ተምረነዋል ከዚህ በፊት በሌላ ትምህርትም ታውቃላችሁ። የእግዚአብሔር ዋና ዓላማ ግን ያተኮረው በዚህ በስድስተኛው የጸጋ ዘመን ላይ ነው። ከመጀመሪያው dispensation፣ ከ dispensation of innocence ወይንም ደግሞ የመልካምነት ጊዜ በኋላ ተደጋግመው የመጡት ሌሎቹ dispensation ኖች ወይንም ደግሞ ሌሎቹ ጊዜዎች በሙሉ ዓላማቸው ምንድን ነበረ? የሰውን ልጅ መልሶ መጀመሪያ በነበረበት ጊዜ ከእግዚአብሔር ጋር ባለው fellowship በመጀመሪያ ወደ ነበረበት ቦታ ለማድረስ ነበረ። እግዚአብሔር በአምሳሉ እንደ ምሳሌው ስለፈጠረን እግዚአብሔር የሰው ልጅ የሚፈልገው ከእርሱ ጋራ በዛ ደረጃ ህብረት እያደረገ እንዲኖር ነበር የሚፈልገው። ስለዚህ እነዚህ ሁሉ መንገዶችና እነዚህ ሁሉ dispensations የተባሉት እግዚአብሔር ወደ ሰው የመጣባቸው ዋናው ዓላማቸው ሰውን መልሶ ወደዛ ወደ መጀመሪያው ደረጃ ወይንም ደግሞ ወደ መጀመሪያው status ኡ ሊያደርሰው ነበረ። ግን ከሰው ውድቀት፣ ከሰው ጉድለት፣ ከሰው ሽሽት የተነሳ አንዳቸውም ሊሳኩ አልቻሉ። ሰዎች በተፈጥሯችን እንደዚህ ነን። እግዚአብሔር ሲፈልገን ከእግዚአብሔር እንሸሻለን። ስለዚህ ያ ሁሉ ነገር አለፈና ጌታ ኢየሱስ ወደ ምድር መጣ። ጌታ ኢየሱስ ክርስቶስ ወደ ምድር የመጣውና የኖረው ያገለገለው በዚህ የሕግ dispensation በሚባለው ዘመን ነው። ይህ በጸጋ dispensation አልነበረም። እሱ ነው የጸጋን ዘመን introduce ያደረገው። እሱ ነው ዛሬ የምናየው። ግን እሱ በምድር ላይ መጥቶ በምድር ላይ ተመላልሶ ሕግን የፈጸመ ቢኖር ጌታ ኢየሱስ ክርስቶስ ብቻ ነው። በምድር ላይ ከተመላለሱ ሁሉ ሕግን ሁሉ የፈጸመው እርሱ ብቻ ነው፣ ጌታ ኢየሱስ ክርስቶስ። ማንም ሕግን መፈጸም አልቻለም ከጌታ ኢየሱስ ክርስቶስ በስተቀር። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ዛሬ በዮሐንስ 13 ላይ እንዳየ እንዴት ከዚህ ከሕግ dispensation እሱ ከኖረበት እሱ ከፈጸመው dispensation ሁላችንም እዚህ መካከል ያለነው እንኳን ልንፈጽመው ወይም ልንሞክረው እንኳን ከማንችለው ሕግን ከመጠበቅ dispensation እንዴት ወደ ጸጋ እንዳስገባን የምንረዳበት ቦታ ነው ዛሬ ያነበብነው ማለት ነው። ይሄ ያነበብኩላችሁ ምዕራፍ 13 ዮሐንስ ወንጌል ያለው ክፍል ከደቀ መዛሙርቱ ጋር የፋሲካን ራት ሊበሉ ተቀመጡ ይላል። በጣም symbolic ምልክታዊ የሆነ ጊዜ ነው። ሚዛናዊ ጊዜ ነው። ምክንያቱም ይኸውላችሁ የተቀመጡት የፋሲካን ራት ለመብላት ነው። ፋሲካ ደግሞ የብሉይ ኪዳን በዛኛው dispensation ውስጥ ያለ ስርዓት ነው። የፋሲካ የአመጣጡን ፋሲካ በምታዩበት ጊዜ በግዞት በግብፅ በነበሩ ጊዜ ከግብፅ ሊያወጣቸው ሲል እግዚአብሔር ግብፅን በሚቀጣ ጊዜ የሞት መልአክ በግብፅ ውስጥ ተሰደደ። እስራኤል ከግብፅ በወጣበት ሌሊት የሞት መልአክ በግብፅ ውስጥ ሄዶ ገብቶ በእያንዳንዱ ቤት እየገባ በኩር የሆነውን ልጅ ያጠፋ ነበር። የእስራኤል ልጆች ግን የተነገራቸው ምንድን ነው? ደሙን በግ አርደው ደሙን በመቃኑ ላይ፣ ደሙን በጉበኑ ላይ እንዲቀቡ፣ ያ የሞት መልአክ በሚያልፍ ጊዜ ደሙን ካየ he will pass over፣ አይገባም እዛ ቤት፣ የእነሱን በኩር አይገልም ማለት ነው። Passover የሚለው ስም በአማርኛ ፋሲካ ተብሎ የተተረጎመው ከዛ ነው የመጣው። የሞት መልአክ እንዳይገባ በደም ክልል ውስጥ ሆነው ያለፉበት ጊዜ Passover፣ ያንን መታሰቢያ ለማክበር ቁጭ ብለዋል። ከሞት መልአክ እስራኤላውያንን እግዚአብሔር እንዴት እንዳዳናቸው፣ በኩሮቻቸውን እንዴት እንዳዳነ የሚገልጸውን ያንን ጊዜ ለማክበር ተቀምጠው ሳለ የፋሲካን በዓል ሊበሉ በተቀመጡበት ቦታ ጌታ ግን ምንድን ነው ያስተማራቸው? የቅዱስ ቁርባንን ስርዓት አስተማራቸው። የአዲስ ኪዳንን ስርዓት አስተማራቸው። ለመጀመሪያ ጊዜ እዛ ቦታ ላይ ነው ዛሬ የፈጸምነው ስርዓት introduced የሆነው። ለውጥ እየተደረገ ነው። እዚህ ቦታ ላይ ስታዩት ከዓመተ ዓለም ወይንም ደግሞ before Christ ከሚባለው ጊዜ ዓለም እንኳን ራሷ calendar ሯን ቀይራ Anno Domini ወይንም ደግሞ the years of our Lord ሆነ። የዛለት በዛ ቦታ ተቀምጠው በተፈጸመው ስርዓት በአማርኛ እንዳልኳቸው ዓመተ ምሕረትን እወደዋለሁ። ከዛ በፊት የነበረው ዓመተ ዓለም ነው የሚባለው በአማርኛው። አሁን ዓመተ ምሕረት ሆነ፣ የጸጋ ዘመን ሆነ። የአመለካከት ለውጥ፣ የስርዓት ለውጥ፣ የዘመን ለውጥ ተካሄደ በዛች ቁጭ ብለው ራት በሚበሉበት ጊዜ። አሜን። በዛን ጊዜ ያ ለውጥ ሆነ፣ አዲስ ነገር ሆነ። አሮጌው ኪዳን አበቃ፣ አዲስ ኪዳን ሆነ። እግዚአብሔር ከሰው ጋር አዲስ ኪዳን አደረገ። ይህ አዲስ ኪዳን ነው ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ የሚያሳያቸው። በዚህ በአዲሱ ኪዳን ጊዜ እንዴት እንዴት እንደምንሆን ይናገርና እኔ ለእናንተ እንዳደረግሁ እናንተም ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ ይላል። ጌታ ኢየሱስ ክርስቶስ ያደረገው ምንድን ነው? እሱ ይሄ በአዲሱ dispensation ውስጥ የአዲሱ dispensation ቅኝት ወይንም የአዲሱ dispensation ቋንቋ የሆነው ምንድን ነው ብላችሁ ብትጠይቁኝ ጌታ ኢየሱስ ክርስቶስ እዛ ላይ ያሳያቸው ፍቅር ነው። ይህ የአዲሱ dispensation ቋንቋ፣ ይህ የአዲሱ dispensation ጸባይ፣ ይህ የአዲሱ dispensation character በሙሉ፣ አካሄድ በሙሉ በጌታ በኢየሱስ ክርስቶስ አገላለጽ ፍቅር ብቻ ነው። እና ሲጀምር ምንድን ነው ያለው? ምዕራፉን ሲጀምር ከዚህ ዓለም ወጥቶ መሄጃው እንደደረሰ ስላወቀ ይልና ወገኖቹን አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው የሚል ቃል አለ። የወደዳቸውን፣ ይኸውላችሁ፣ ስለ ወገኖቹ ደግሞ መጀመሪያ ዮሐንስ ወንጌል ምዕራፍ 1 ላይ በምትሄዱበት ጊዜ ምንድን ነው የሚላቸው? ወደ የራሱ ወደ ሆኑት መጣ፣ እነሱ አልተቀበሉትም ይልና ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ወገኖቹ የሆንነው እኛ ነን ወገኖች ሆይ፣ እዚህ ቦታ ላይ የተወደድነው መወደድ ብቻ ሳይሆን እስከ መጨረሻ የተወደድነው እኛ ብቻ ነን። ይኸው እዛ ቦታ ላይ በጣም ደስ የሚያሰኝ የሚገርም ጥቅስ ነው። ጥቅሱን በደንብ ካያችሁት ወገኖቹ እኛ እንደሆን እንዴት እንደሆነ አሳየኋችሁ። ወደ ወገኖቹ መጣ፣ ወገኖቹም አልወደዱትም። ለተመረጡት ግን፣ ለእኛ ክርስቶስን ለተቀበልነው፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት፣ ክርስቶስን ከተቀበልን የክርስቶስ ወገኖች ነን፣ የተወደድን ነን፣ የእግዚአብሔር ልጆች ነን። ወገኖቼ ይሄንን እንድትይዙት እፈልጋለሁ።
እስከ መጨረሻው ወደዳቸው። That is a very profound statement. እስከ መጨረሻው ወደዳቸው ይላል። ለምሳሌነት እዛ ውስጥ እንኳን አጠገቡ ያሉትን በምናይበት ጊዜ እስከ መጨረሻው የተወደዱት ማን ናቸው ሲሆን የሚክደው ጴጥሮስ ነው እዛ አብሮት ያለው። የሚጠራጠረው ቶማስ ነው እዛ አብሮት ያለው። አሳልፎ የሰጠው ወይም አሳልፎ የሚሰጠው የአስቆርቱ ይሁዳ ነው። ጌታ ኢየሱስ ክርስቶስ እስከ መጨረሻው ወደዳቸው የሚላቸው እነዚህን ሰዎች ነው። ጌታ ኢየሱስ ክርስቶስ የውላችሁ ማንነታችንን እያወቀ መወደድ የማይገባንን እኛን፣ መወደድ የማይገባሽን አንቺን፣ መወደድ የማይገባህን አንተን እስከ መጨረሻው ወዶሃል። በውሳኔ ነው ጌታ ኢየሱስ የወደደን ወገኖቼ። ስለሆነው፣ ስላደረግነው፣ ስለተናገርነው፣ እዚህ ቤት ስለምንሆን አይደለም። እሱ በመጀመሪያውኑ እስከ መጨረሻው ወደደን። ወደዳችሁ። የተወደዳችሁ ናችሁ ወገኖቼ። የተወደድኩ ነኝ በሉ እስቲ ጮክ ብላችሁ። የተወደዳችሁ ናችሁ። ጌታ ይመስገን። ይኸውላችሁ የፋሲካው ስርዓት ምልክትነቱ ከፍርድ መዳንን ነው። ይሄኛው ግን መወደዳችንን ነው የሚያሳየው። በፍቅር ነው አለ አይደለም? እኛ የሆንነው ከሱ ጋራ ስለ በፍርሃት ወይንም ደግሞ እንሞታለን እንገደላለን ከሚል ሳይሆን ጌታ ኢየሱስ ክርስቶስ እስከ መጨረሻው ስለወደደ። የተወደደ ሰው ወገኖች ሆይ በጣም በጣም በፍርድ ከሚከተል የበለጠ ነፃነት አለው፣ ደስታ አለው። ምክንያቱም ከኛ የሆነ ምንም ነገር የለም። መስዋዕት ስላቀረብን አይደለም። ፍርድ ስለመጣብን አይደለም። ክርስቶስ ስለወደደን ድነናል። ጌታ ኢየሱስ ክርስቶስን ስትቀበሉ የገባችሁበት አትሞስፌር ያ ነው። ከመወደድሽ ከመወደድህ የተነሳ የዳንክበት በፋሲካው ስርዓት። ይሄ ግን ይኸውላችሁ ሁላችንም ታድመን የገባንበት የአዲሱ dispensation character ፍቅር ነው የምላችሁ ለዚህ ነው። የአዲሱ ዘመን አሸናፊነቱ የተመሰረተው ጌታ ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ ኃጢአቱን ሁሉ conquer አድርጎ ሞትን ድል አድርጎ ተነስቶ የሄደበት ትልቁ ኃይሉ ፍቅር ነው። በፍቅር ነው ያንን ሁሉ ያደረገው። እዚህ ቦታ ላይ እንግዲህ ያደረጋቸውን አምስት ነገሮች ቶሎ ቶሎ እናይና እጨርሳለሁ። ከዚያ በኋላ እንትን ዝቅ ብሎ ግን የሚለው ጥቅስ ቁጥር 15 ላይ እኔ ለእናንተ እንዳደረግሁ እናንተም ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ ይልና ምንድን ነው የሚለው? መጀመሪያ ያደረገው አንደኛው ነገር ከእራት ተነሳ ይላል። ከእራት መነሳት፣ የእራት ቦታ ገበታ አቀማመጡ ስልጣንን ነው የሚያመለክተው። ስንቀመጥ እራት ቦታ በተለይ በዛ ባህል የሚያመለክተው የሰውየውን ስልጣን ነው። በባህሉ ሰው ተጋብዞ ሲሄድ ነው በስልጣኑ ነው የሚቀመጠው። እኔ ከዚህ በፊት ነግሬያቸዋለሁ የሆንኩትን አለ አይደለም። ሄድኩና ከዚህ ኢትዮጵያ እንደሄድኩ ነው መጀመሪያ የሄድኩ ጊዜ ነው። ብዙ ዓመት ቆይቼ እዚህ ሀገር ወንድሜ አግብቷል። የወንድሜ የሚስቱ ዘመዶች ካልጋበዝነው ብለው ተጠራሁ። እኔ ተጠርቼ ሲሄድ እዛ እራት ቦታ ስንደርስ እሱ ራሱ ገረመው። ዛሬ እነሱ ትልቅ ሰዎች ናቸው። በተለይ በንጉሱ ጊዜ ትልቅ ሰዎች ስለነበሩ ቤታቸውም ተለቅ ያለ ነው። ይሄ ራት ምናምን የሚደረግበት የተለየ room ሁሉ ቦታ አለ፣ የገበታ ቤት። እና እዛ ቤት ነው የዛ ዕለት የተደረገው ራቱ። ገረመው። ስለ አንተ ያላቸው ግምት ትልቅ ነው ማለት ነው አለኝ። ምን ነው እለዋለሁ። ይሄ እንትን በቃ ከእንትኑ ከለውጡ በኋላ ተዘግቶ እንትን አይጠቀሙበትም ቤቱን አለኝ። በኋላ wow አልኩ። እኔም ደስ አለኝና ከአሜሪካ መጥቼ በቃ ትልቅ ሰው ሆኛለሁ፣ እዛ ተቀብለውኛል ብዬ እንትን ስል በኋላ እዛው ቁጭ ብለን ገብተን እንትን ትንሽ ቆይቶ መጡ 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 ተባለ። በኋላ ማን መጡ ሲባል የትልቁ በር፣ እኛ እንደውም የገባነው በኋላኛው በር ነበር። የፊት ለፊቱ በር ተከፈተ። አሁን ተከፈተና ሌላ ለካ የሰውየው ጓደኛ የሆኑ ሰው የተጋበዙ አሉ። እኛ መናጆ ታውቃላችሁ?
መናጆዎች ነን ለካ። መናጆ ምን መሰላችሁ? በግ ለመሸጥ ሲነዳ አንድ በግ ነድቶ መሄድ ያስቸግራል ወደ ገበያ። መናጆዎች አብረው ይሄዳሉ። በርከት ብለው በጎቹ ይሄዳሉ። እነዛ በሙሉ መናጆ ናቸው። የሚሸጠው አንድ በግ ብቻ ነው። ከዛ መካከል እኛ ለካ መናጆዎች ነን። እዛ መካከል እዛ እንትኑ ሌላ ናቸው። እና ምን ልላችሁ ነው ይሄንን ምሳሌ ከዚህ በፊትም ነግሬያችኋለሁ፣ ትዝ ይለኛልና በግብዣ ቦታ ሰው ሲቀመጥ በደረጃው ነው የሚቀመጠው። እና ከእራት ተነሳ ሲባል ከዛ ቦታ ላይ ነው የተነሳው። ጌታ ኢየሱስ ክርስቶስ በሉቃስ 14 ውስጥ በግብዣ ቦታ ከፍተኛውን ቦታ ስላለመምረጥ ይናገራል። ከፍተኛውን ቦታ አትምረጡ ግብዣ ቦታ ሄዳችሁ፣ ምክንያቱም ከአንተ የተሻለው ሰው በመጣ ጊዜ ና አንተ ተነስና ውረድና እዛ ታች ተቀመጥ ትባላለህ ስለሚል እንደዛ እንዳይሆን ቶሎ ብላችሁ ትልቁ ቦታ ላይ አትቀመጡ ይላል። አንድ ጊዜ ፓስተር እና ማነው ጋይም መጥቶ ነበር። ትዝ ይልህ እንደሆነ አላውቅም። አንተ ፓስተር እና ጋይም፣ ያው ፓስተርም ከዊብ ጋራ ጋይም ደግሞ ከባለቤቱ ጋር ነበሩ። እኔ ደግሞ ከዳላስ መጣሁ ለስራ። መጥቼ እዛ ኤርፖርት አጠገብ፣ እዚህ ሀቢ ኤርፖርት አጠገብ አንድ ሆቴል ነበር ያለሁት እና እንትን ስለው በቃ መተን እነ ጋይምም አሉ ሁላችንም pick አድርገንህ እራት አብረን እንወጣለን ተባለ። እሺ አልኩ። ከዛ መጥተው ከሆቴል እንትን ብዬ ስመጣ አሁን ሴቶቹ በሙሉ ከኋላ ነበር የተቀመጡት። ጋይም ፓስተር ጎን ነበር የተቀመጠው። ከዛ እኔ ከዛ ብቅ ስል ሂድ አንተ እዛ ኋላ ሚስት ጋር ተቀመጥ አለው። ለእኔ ትልቁ ቦታ የፊት ለፊቱ ተቀንትናል። ጋይም አይ መጽሐፍ ቅዱስ አለ። እንደዚህ አይነት መጽሐፍ አለ ወይ? ከአንተ የበለጠው በመጣ ጊዜ ተነስ ውረድ ትባላለህ ያለው ይኸው በትክክል ተፈጸመ እያለ ሲቀልድብን ነበረ። I don't know ፓስተር ናሂፍ ትዝ ብሏችሁ እንደሆነ ጊዜው ስልጣን ላይ በተለይ ባህልን በዛኛው ባህል አቀማመጥ የሰውየውን value የሚያሳይ ነው እና ይህንን ስልጣን፣ የስልጣን ብዙ ጊዜ የማንነት ጉዳይ ነው፣ የባህል ጉዳይ ነው። በባህል የትውልድ የበላይነት የሚያሰማን ነገር በሙሉ ያ አይነት ነገር ነው። ጌታ ኢየሱስ ክርስቶስ አሁን አሮጌውን ስርዓት ትቶ ወደ አዲሱ ስርዓት በሚገባበት ጊዜ ምንድን ነው የሚለው? እዛ ቦታ ላይ የዛን ማታ በተመሰረተው በአዲሱ ተቋም የምንሰጠው አገልግሎት ከስልጣናችን ወርደን ነው። ብድግ ብሎ እሱ ዝቅ አደረገ ራሱን በእግዚአብሔር ፊት። ያ hierarchy በዚህ በአዲሱ ስርዓት በአዲሱ dispensation ያ አይሰራም። ባለስልጣንና ምንዝር የሚባል ነገር የለም በእግዚአብሔር ቤት ማለት ነው። ከእራት ተነስቶ ዝቅ ብሎ አገለገለ። የፍቅር ሁኔታ እንደዛ ነው። ይሄ የኔ ቦታ ነው፣ ይሄ የኔ ከፍታ ነው የምንለው ነገር በዚህ በአዲሱ ስርዓት አይሰራም ነው የሚላቸው ጌታ ኢየሱስ ክርስቶስ። ከእኔ ምሳሌ ተማሩ። ዝቅ አድርጎ ራሱን የበላይነት የሚያሰማን ትልቅ ነኝ የሚያሰኝ ወግ ወይም እንደዛ አይነት አባዜ በዚህ በአዲሱ ኪዳን ወገኖች ሆይ ቦታ የለውም። በቤተ ክርስቲያን በምናገለግልበት ጊዜ፣ በቤተ ክርስቲያን በምንመጣበት ጊዜ ይሄ ስርዓት የፍቅር ስርዓት ነው። ፍቅር ደግሞ ሁሉንም በአንድ platform ላይ ነው የሚያስቀምጠው። እግዚአብሔር ጋር ለመድረስ ደረጃ መውጣት የለብንም። እዛ ጋር ሆነን እግዚአብሔር አለ አይደለም? እግዚአብሔር ጋር ለመድረስ በዚህ ስርዓት መሰረት hierarchy የለም። እግዚአብሔር ጋር ለመድረስ በዲያቆኑ በኩል፣ ዲያቆኑ ደግሞ ወደ ፓስተሩ አሻግሯችሁ፣ ፓስተሩ ደግሞ እንደዛ የሚባል ነገር የለም። እዛ ቤታችሁ ውስጥ ሆናችሁ ዝቅ ባላችሁበት ቦታ ሆናችሁ እግዚአብሔር ጋር መድረስ ትችላላችሁ። ያ ነው ከእራት ተነሳ የሚለው ትርጉም ወገኖች። ቶሎ ቶሎ እየሄድኩ ልብሱን አኖረ። ልብስ መጎናጸፊያ ወይም ደግሞ ጋዋን፣ የክብር ልብስ፣ አሁን እዚህ ጋር እናንተ እንደለበሳችሁት ማለት ነው። ለየት የሚያደርግ ነው። ይሄ የክብራችን ምክንያት የሆኑ ነገሮች በአዲሱ ስርዓት ለምንሰራው እነዛን ሁሉ አውልቀን ማስቀመጥ አለብን።
አለ አይደለም? እናንተ እንትናችሁን አውልቁ ማለት አይደለም። You are good። አገልግሎታችሁን በልባችሁ ውስጥ በዛ መንፈስ እስከሰጣችሁ ድረስ እኔ ይህንን ልብስ ለብሼ እንዴት እደፈራለሁ እንዳትሉ እንጂ you are good። በዛ እንትን ስኬታችን ማለት ነው። በዚህ እንትን አለ እውቀታችን ማለት ነው። ሀብታችን ማለት ነው። ሌላ እኛን ልዩ የሚያደርገን፣ የሚለየን የሚመስለን ነገር ሁሉ እዚህ ቤት ውስጥ በምንገባ ጊዜ ወገኖች ሆይ ያ ነገር ቦታ የለውም። ዝቅ አድርገን ነው ራሳችንን ሁላችንም እኩል የምንሆነው። ማን ነው እሁድ ለታ፣ ዓርብ ለታ ማታ አንድ ቃል ሳስተምራቸው ነበረ። እዛ እንትን የግሪክ ቃል ምንድን ነው? ከዛ ቃል የመጣውን ቃል ነበረ እንደውም ሳስተምራቸው የነበረው። እና ነው ውበታችን፣ ይሄ ራሳችንን keep up ማድረጋችን ለወንጌል መሳሪያ እንዲሆን መሆን አለበት እያልኩ ነበር ሳስተምራቸው የነበረው። አለ አይደለም? ሰዎች ከኛ እንዲርቁ ወይንም ደግሞ ሰዎች በእኛ ላይ ወሬ እንዲያወሩ አይደለም። የምናደርገው ነገር ሁሉ ለወንጌል መሳሪያ መሆን አለበት። አለባበሳችን፣ አካሄዳችን፣ አነጋገራችን በሙሉ ወንጌልን የማያደናቅፍ ለመሆኑ እርግጠኛ መሆን አለብን ስላቸው ነበረ። እዚህ ቦታ ምን ይላል? ማበሻ ወስዶ ታጠቀ ይላል። ሶስተኛው ነጥብ ማበሻ እንደዚህ የሚሸረጥ ነገር ማለት ነው። ሲታጠቅ ማለት ነው። Usually በተለይ በእኛ እንትን እናውቀዋለን። አሸርጦ ወይም አሸርጣ የሚሰራ ሴት ወይም የሚሰራ ሰው በጣም ዝቅተኛ ስራ የሚሰራ ሰው ነው። ጌታ ኢየሱስ በዚህ ቦታ እያሳየ ያለው በእግዚአብሔር መንግስት የምንሰራው ስራዎች ሁሉ ክረባት አስረን የምንሰራቸው ብቻ አይደሉም። አንዳንድ ጊዜ እጃችንን አቆሽሸን ዝቅ ብለን እንደውም አሸርጠን አለ አይደለም የምንሰራቸው ስራዎች ናቸው። በዝቅተኛ ቦታ የሚሰሩ ስራዎች አሉ፣ ብዙ ናቸው። ሁልጊዜ ተከብረን፣ ሁልጊዜ ተወድሰን፣ ሁልጊዜ wow ተብለን የምንሰራቸው ብቻ ሳይሆኑ ማንም ሳያየን እንኳን፣ ማንም recognition ሳይሰጠን የምንሰራቸው ስራዎች ብዙ ናቸው በእግዚአብሔር ቤት ውስጥ። ይገርማችኋል። የእግዚአብሔር ቤት ስራ የሚበዛው ስራ በተቀጣሪዎች ሳይሆን በ volunteers ነው የሚሰራው። እዚህ church ውስጥ እግዚአብሔር ይባርካቸው። እግዚአብሔር በቃ ሳናውቃቸው ሳታውቋቸው እናንተ እዛ ውስጥ የሚሰሩትን ዛሬ አሁን እዛ ያሉ ስንት ቁጥር ያላቸው ሰዎች አሉ። Pulpit ላይ ያልወጡ እናንተ የማታውቋቸው አገልጋዮች፣ ልጆቻችንን ህፃኖቻችንን ከነሱ ጋር የሚዳረቁ እዛ አይደለም። ያ አይነት ነገር በእግዚአብሔር ቤት ውስጥ የሚሰራ ስራ ነው። ሁል ጊዜ ይሄኛው እዚህ ላይ ሆነን የምንሰራው ብቻ አልነበረም። ከዚህ በፊት አንድ ታሪክ ነግሬያችኋለሁ። የዛ አንድ ሰው በአረብ ሀገር በምሰራበት ጊዜ ያገኘሁት ሰው እና በቃ የታወቀ restaurateur ነው ሰውየው፣ ትልቅ ቦታ ያለው፣ ነገር ግን ከእንትኑ የተነሳ መጽሐፍ ቅዱስ ሳነብ መጥቶ አናገረኝ ብያችሁ እና የመዝሙረ ዳዊትን "Who dwells in the shelter of the Most High shall abide in the shadow of the Almighty" የሚለውን መዝሙር 91ን ሳነብ መጥቶ ምንድን ነው የምታነበው ነገርኩት። ከዛ በኋላ በቃሉ በሙሉ ወረደልኝ እና እኔ እንደዛ ህንዳዊ ነው፣ እኔ ክርስቲያንም አልመሰለኝም ነበረ። ስለ መጽሐፍ ቅዱስም የሚያውቅ አልመሰለኝም ነበረ። እሱ በመጽሐፍ ቅዱስን እንደኔ ከዚህ ላይ አይደለም የሚያነበው፣ ከዚህ ውስጥ ነው የሚያነበው። አለው በቃ ቃሉ ዝም ብሎ ይፈልቃል ከውስጡ። ያ ሰውዬ ታስሮ ከዛ በኋላ እንደገና እንትን እንዳለ ነግሬያችሁ ነበረ ታሪኩን ብዙና ሰዓት እየተሻማው ስለሆነ ነው። በመጨረሻ ግን ምንድን ነው የሆነው? እንትኑ ወስደው አሰሩት። ሲያስሩት እሱ ይሄንን ጥቅስ ነው ዝም ብሎ የሚጠቅሰው። እኔ እግዚአብሔር ይጠብቀኛል የሚል እምነት ስላለው ሊገደል ሲገባው ሰዎቹ ለምን እንደማይገሉት ራሳቸው አያውቁም። ያኔ ሰው ታሰረ ተገደለ ነው። በተለይ እነዚህ አስረው አቆይተው demand ይሄ አሜሪካኖች በተለይ ነጭ አሜሪካኖችን ከያዙ ያስሩና በእነሱ የሚገኝ ነገር ስላለ ያቆዩአቸዋል። ይሄ ህንድ ልጁ ከህንድ ነው። እንደዚህ አይነቱና ረድታችኋል እነሱን ተብለው የሚያዙ ወዲያው ነበር የሚጨፈጨፍ። ስንት ይገደላሉ። ከኛ ጋር ሲሰሩ የነበረው ሲወጡ ከዛ ይያዙና ይገደላሉ። እሱን ግን መግደል አቃታቸው። አንድ እስር ቤት ይሄዳል። እሱ እዛ የገባበት እስር ቤት ሄዶ ይመሰክራል። ሰዎች ወንጌል ይቀጣጠላል እዛ ውስጥ። ከዛ ይሄንን ማን ነው ይሄንን ሰውዬ ያመጣብን ብለው አውጥተው ሌላ እስር ቤት ደግሞ ይልኩታል። ሌላ እስር ቤት ሲሄዱ እሱ አሁንም ወንጌል ነው የሚሰብከው እዛ። ሰዎች መዳን ይጀምራሉ። ሶስት እስር ቤት ውስጥ አስገብተው ሶስቱም እስር ቤት ውስጥ ሊገድለው የሚደፍር ሰው ስለጠፋ አንተ ሂድ አሉት። በቃ ውጣና ከዚህ ሂድ ብለው መኪናውን መንገድ ላይ አቁመዋት ነበረ። እንደዚህ አይነት ቦታ መኪና አለች፣ ይዘህ መኪና በቃ ሂድ አሉት። ከዛ ወጥቶ እሱ ምን አለ? የሬስቶራንት ነገር አበቃ ለእኔ አለ። እኔ ካሁን በኋላ ኢራክ ውስጥ ወንጌላዊ ነኝ፣ እየዞርኩ ወንጌልን ነው የምሰብከው፣ ምክንያቱም ማንም የሚገለኝ የለም አለ። የማይታየውን ስራ ለመስራት የሚታየውን ስራ ትቶት ሄደ ማለት ነው። አሁን የት እንዳለ አላውቅም። ሳምሶን ግን ልብሱን አኑሮ እግዚአብሔርን ለማገልገል የገባ ሰው ነው። አራተኛ፣ በመታጠቢያ ውሃ ጨምሮ የደቀ መዛሙርቱን እግር ሊያጥብ ጀመረ ይላል። በመታጠቢያ የቀረበ ውሃና እግር ማጠብ ያ የምንሰጠውን የመንከባከብና የበጎነት አገልግሎት ነው በደንብ የሚያሳየው። እዚህ ቦታ ላይ የምናደርገው ቸርነት፣ የምንናገረውን በጎ ቃል፣ የምናበስረውን የምስራች፣ የማቴዎስ 25ን ምግባረ ሰናዮች በሙሉ፣ ተርቤ አብልታችሁኛልን፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ጠይቃችሁኛል። እነዚህ ይኸውላችሁ በጌታ ኢየሱስ ክርስቶስ አገልግሎት ውስጥ ቦታ አላቸው። እነዚህ ልናደርጋቸው በመታጠቢያ የቀረበ ውሃ ያጠራል፣ ያጥባል፣ ያበጃል፣ ያሳምራል፣ ሪፍሬሽ ያደርጋል፣ ያዝናናል። እንደዛ አይነት አገልግሎት ማቅረብ አለብን። በዚህ በአዲሱ ስርዓት ውስጥ የሚጠበቅብን ያንን እንድናደርግ ነው። የምንሰጠው አገልግሎት ለሌሎች ይህንን ማድረግ ይገባዋል። አምስተኛው በታጠቀው ማበሻ ማበስ ጀመረ። አካውንታቢሊቲ ነው ይሄ። የሰጠነው አገልግሎት በትክክል መድረሱን እርግጠኛ መሆን አለብን። በፍቅር መደረጉን እርግጠኛ መሆን አለብን። አንዳንድ ጊዜ ሰዎችን ስናግዝ፣ ይኸው ሰዎችን ስላገዝናቸው እነሱን በዝቅታ እየተመለከትን ከሆነ አበላሸነው ማለት ነው። ይኸውላችሁ ያጠብናቸውን እግር እንደገና ባፈር ላይ ሂዱ ብለን እንደማቆሸሽ ማለት ነው። የምንሰጠው አገልግሎት የማያቆሽሽ መሆን አለበት። የሚያጠራ እንጂ የማያቆሽሽ። ቤተ ክርስቲያን የምትታነጽበት መሆን አለበት እንጂ ቤተ ክርስቲያን የምትረበሽበት መሆን የለበትም። አንዳንድ ጊዜ እግዚአብሔርን ያገለገሉ እየመሰላቸው ሰዎች ቤተ ክርስቲያንን ይበጠብጣሉ፣ ወይም ደግሞ ስለ ቤተ ክርስቲያን ኔጋቲቭ ነገር መናገር እንደው በቃ ትክክለኛ ይመስላቸዋል። ኖ፣ እኛ የፍቅር ሰዎች ነን ወገኖች። እንደዛ አይነት ነገር በዚህ ውስጥ ቦታ የለውም። የሰውን ጥፋት እያየን ሳይሆን የምናጎላው የሰውን ድክመት ከፍ የምናደርግ፣ ወደ እግዚአብሔር ብድግ የምናደርግ የፍቅር አገልጋዮች ነው። የታጠበው እግራቸው ሳይደርቅ በአቧራ ላይ ማስኬድ የለብንም ማለት ነው። ይህ አዲሱ ስርዓት የፍቅር ስርዓት ነው። ወገኖቼ፣ ስናገለግል በፍቅር ብቻ እናገልግል። ጌታ ይባርካችሁ። ጨርሻለሁ።